የምሬን ነው የምላችሁ። ማለት የሆነ ሰው እኮ፣ የራሱ የሆነ ሰው እኮ የእህቱ እድገት ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች የማይባል ነገር፣ ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥል ሞክራለች። ግን እግዚአብሔር ይመስገን፣ ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለና በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ። የምሬን ነው የምላችሁ። ይሄ ፕሮግራም ራሱ፣ የሽምግልናው ፕሮግራም ራሱ እንዳይካሄድ እንደሷ የጣረ የለም እንዳይካሄድ። የምሬን ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው፣ የምሬን ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች። የምሬን ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ ጣልሽብኝ ጠባሳ አይሽርም። የምሬን ነው የምላችሁ፣ ዱላ ይሽራል። እግዚአብሔርን ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው። በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላውቅም። ሁላ ድምፄ ሁላ ተይዟል። የምሬን ነው የምላችሁ። እና እኔ ከቤተሰብም ጋር ቢሆን እንድለያይ፣ የምሬ ነው የምላችሁ፣ ማለት ከእሱ ጋር ጭምር እንድለያይ፣ ከቤተሰቤ ጋር እንድለያይ በጣም ነው የምታስመስለው። አሁን ላይ ደግሞ በደንብ እያስመሰለች ነው ያለችው እንደማይሳካላት ይሄ ቀን እስከሚደርስ ድረስ ራሱ በጣም በቅርብ ጊዜያቶች፣ የምሬ ነው የምላችሁ። እና በቃ ልክ እንደማይሆን ሲገባት፣ እንደማትጥለኝ ሲገባት ማስመሰል ይጀምራሉ። አሁን እሷ የማስመሰል ስራዋን እየሰራች ነው በደንብ የምላችሁ። Maybe ከአሁን በኋላም ብዙ ነገር ልታወራ ትችላለች፣ ደግሞ ታወራለች በጣም በእርግጠኝነት፣ የምሬ ነው የምላችሁ። ነገ ደግሞ መታ የሆነ የሆነ ነገር እንደምትለን አውቃለሁ። ይሄ የሆነ የሆነ ልትል ትችላለች፣ ግን የምሬ ነው የምላችሁ እንዳታምኗት። በእውነት ማስመሰል ትችልበታለች። እኔ ለእሷ የምሬ ነው የምላችሁ እንደዚህ አልነበርኩኝም፣ ግን ይሆን አንዳንድ ጊዜ አለ አይደለ ውስጣችሁ የሆነ ጠባሳ ሲቀመጥ፣ የሆነ የማይሽር ነገር ሲቀመጥባችሁ already ያ ቀን አልፏል። እግዚአብሔር ይመስገን ስለ ሁሉም ነገር። እና በቃ በእግዚአብሔር የምትወዱኝ ከሆነ እባካችሁ፣ እኔ በእግዚአብሔር ስም ይዣችኋለሁ። ካሁን በኋላ በቃ የኔ ቤተሰብ የሆናችሁ በጣም ካሁን በኋላ በጣም ሌላ ነገር የማይሆነውን ነገር እያወራች ልትመርዛችሁ ትችላለች። እና ከዚህ በኋላ የምትለቃቸው ቪዲዮዎችን እንዳታዩላት። የምሬ ነው የምላችሁ። በቃ ካሁን በኋላ የምታወራቸው ነገሮች ሁላ ሊመርዛችሁ ይችላሉ። በቃ መጥፎ መጥፎ ነገር ነው ልታወራችሁ የምትችሉት። የሆነውን ያልሆነውን የቆጡን የባጡን እያወራች ልትመርዛችሁ ስለምትችል እኔ በቃ ባታዩላት ደስ ይለኛል። እኔ የምትወዱኝ የኔ ቤተሰብ የሆናችሁ በቃ እምላችሁ ብታደርጉ ደስ ይለኛል። እኔ የምር በእግዚአብሔር ስም ነው የምምልላችሁ። በጣም ብዙ ውሸት አውርታለች። የምሬ ነው የምላችሁ። በጣም ብዙ የማይሆን ነገር ዛሬ ጠዋት ራሱ የሆነ ቪዲዮ post አድርጋ ነበረ። ማለት ምግብ እየሰራች family ን እያገዘች ምናምን አስመስላ ማለት ነው። ግን ውስጥ ለውስጥ ሲሰራ የነበረው ነገር ሌላ ነው። የሆነ ከዚህ በላይ እኔ ሚዲያ ላይ ይሄ ነው ብዬ ማውጣት የለብኝም። እሷ ማለት የሆነ ሰው ተሳስቶ በተጓዘበት መንገድ እኔ እጓዛለሁኝ ማለት አይደለም። የሚወራና የማይወራ ነገር አለና በጣም ብዙ ነገር ብላለች። በጣም የምሬ ነው የምላችሁ። እና በጣም ብዙ በትዕግስት ሳልናገር ያለፍኳቸው ነገሮች አሉ። ምክንያቱም ያው ብናገር አባቴ ያመዋል ትንሽ የጤና ችግር፣ እናቴም ላይ እንደዛው። ልክ ይህንን በተናገርኩኝ ማግስት እንደዚህ እኮ ብላለች ብዬ ብላቸው ምን ያህል ሊታመሙ እንደሚችሉ አውቃለሁ። ግን አልፈዋለሁ። እና እሷ ግን ትሄድና የሆነ የሚሆነውን የማይሆነውን ታወራና ማለት ነው። የምሬን ነው የምላችሁ family ዎች፣ ትበጠብጣችኋለች ቤተሰቦቼን በሞላ ማለት ነው። እና ዛሬ እሑድ ነው አይደለ? ማለት ከትላንት ወዲያ ይሄ ፕሮግራም፣ ዛሬ የሚካሄደው ፕሮግራም፣ የሽምግልናው ፕሮግራም እንዳይካሄድ በጣም ጥራለች፣ በጣም ለፍታለች። ግን የሆነ ውስጥ እርብሽ ይላል አንዳንዴ ታውቃላችሁ። ካለፈው በኋላ ውስጣችሁን የሚሰብር ነገር አለ አይደል? ደጋግሜ ነው የምነግራችሁ እና
ከዚህ በላይ መናገር አስፈላጊ አይደለም። ቤተሰቦቼ፣ እግዚአብሔርን ነው የምላችሁ። እኔና ሩታ ምን ሞት ቢሆን ተኩሳ ገላናለች። ተኩሳ እኔንም ሩታንም ገላናለች። ምን ሞት ቢሆን ማለት ነው። ቢሳካላት ሁለታችንንም ገላናለች። እግዚአብሔርን ነው የምላችሁ። ግን ደግሞ የውስጣችንን የዋህነት አይቶ ፈጣሪ ለዚህ ክብር፣ ለዛሬ ክብር አብቅቶናል እና በእግዚአብሔር ይዤሻለሁ ሜላት፣ ከህይወታችን ውጪ በቃ። ከዚህ በኋላ በእኛ ስም መነገድም ይበቃል። እስከ ዛሬ ድረስ የነገድሽብን ይበቃሻል። በቃ የአንቺ $20 እና $15 ብለሽ እህትሽን መሸጥሽን ይበቃሻል ከዚህ በላይ። ስለዚህ አቁሚ፣ እንለምንሽ፣ ከህይወታችን ውጪ አንዴና ለመጨረሻ ጊዜ ውጪ በቃ አንፈልግም። እኔና ሩታዬ እስከ መጨረሻው ተለያይተን ብንቀር ለእሷ አለሟ ነው። እስቲ በዚህ ሳምንት ራሱ እኔና እሷን ለማለያየት ያልፈጠረችው ነገር የለም። ግን ደግሞ በቃ ይበቃሻል ከዚህ በላይ። ማንኛውም አይሆን ስሜት ውስጥ ገባን። እኔም ሩታዬም ያው ዛሬ የደስታችን ቀን ነበር ሊሆን የሚገባው፣ ግን እንደነገርኳቸው ነው። ግማሽ ደስታ ግማሽ ሀዘን ነው የተሰማ ነው ማለት ነው። እና አሁን ከዚህ mood እንወጣና እነ sister ን እናገኛቸዋለን ማለት ነው። አሪፍ ቆይታ ይኖረናል ብዬ አስባለሁ ከእነሱም ጋር። ስለ ሁሉም ነገር ግን እግዚአብሔር ይመስገን።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
ቀናቶች የሚያልፍ ነገር አትናገር ማለት የዚህን ጊዜ ነው። በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው።